ብጉር ከዳነላችሁ በኋላ ማለት ነው፣ የብጉሩ ጠባሳ፣ ጥቋቁር ነጠብጣብ በጣም የሚያስቸግራችሁ ከሆነ፣ እንዴት እንደሚጠፋ የሚያሳስባችሁ ከሆነ ይሄ ቪዲዮ ለእናንተ ነው። እኔ ሁል ጊዜም በማንኛውም ምክንያት ብጉር ፊቴ ላይ ሲወጣ በጣም የሚያሳስበኝ የነበረው ጥቁሩ ነጠብጣብ እንዴት እንደማጠፋው ነበር። ምክንያቱም አሻራው በጣም ነበር የሚያስጠላው የነበረው እና በጣም ለእኔ የሚሰራልኝን ሌሎች ሰዎች ተጠቅመው በጣም effective የሆነውን ማስክ ነው ዛሬ የምነግራችሁ። የመጀመሪያው ፍርኖ ዱቄት ነው። 2 የሾርባ ማንኪያ ፍርኖ ዱቄት ታደርጉና ከዛ ትንሽዬ ግማሽ ሻይ ማንኪያ እርድ፣ አንድ የሻይ ማንኪያ ማር፣ ሁለት or አንድ የሾርባ ማንኪያ እርጎ አድርጋችሁ ቀላቅላችሁ ትቀቡታላችሁ። Visible የሆነ result እስከምታዩ ድረስ ማለት ነው። ለ7 ቀን challenge ወስዳችሁ፣ ለ10 ቀን challenge ወስዳችሁ ሊሆን ይችላል። ብቻ ተጠቀሙት። በሚገርም ሁኔታ የጥቋቁር ነገር fade እያደረገ ነው የሚመጣው። አንድ የምመክራችሁ ነገር ደግሞ ምንድን ነው፣ በተቻለ አቅም ወዲያው ብጉሩ እንደዳነ፣ ገና fresh እያለ ማለት እንደዳነ የጥቁር ነጠብጣብ ፊታችሁ ላይ በጣም ሳይቆይ ቢሆን more ለመጥፋት ይፈጥናል። በቆየ ቁጥር ያው ጊዜ ይፈጅብናል ማለት ነው። ስለዚህ ልክ ወዲያውኑ ብጉር እንደጠፋላችሁ፣ ልክ ጥቁሩ ነገር ሲቀር ወዲያው ደግሞ ይሄንን ማስክ ተጠቀሙት። በእርግጠኝነት ይጠፋላችኋል ማለት ነው። ሲሞክሩትና እናንተም አሳውቁኝ። ሌላም የሰራላችሁ ነገር ካለ comment ላይ ጻፉ። ሁላችንም እንማማርበታለን።